በባለፈው ቪዲዮ ስለ widget ምንነትና እንዴት አድርገን widget ን መፍጠር እንደምንችል ተመልክተናል። በዚህ ቪዲዮ ደግሞ ስለ custom እና built-in widget ኦች እንመለከታለን። So በመጀመሪያ የምንመለከተው custom widget ኦችን ነው። Custom widget ማለት በራሳችን የምንፈጥራቸው የ widget አይነቶች ሲሆኑ በራሳችን የምንፈጥርበት ምክንያት ደግሞ Flutter የሚያቀርብልን widget ኦች ለእኛ በቂ ሳይሆኑ ሲቀሩ ወይም ፍላጎታችንን ሳያሟሉ ሲቀሩ ነው ማለት ነው። So ይህንን በምሳሌ ለመመልከት ይህንን የ Flutter website እኔ እዚህ የ Flutter website ላይ የተለያዩ አይነት የ Flutter widget ኦች አሉ። እንደምታዩት የ app bar፣ የ column፣ የ container widget ኦች አሉ። እነዚህ widget ኦች Flutter እኛ እንድንጠቀምባቸው የሚያቀርብልን widget ኦች ናቸው። ነገር ግን እነዚህ widget ኦች አንዳንድ ጊዜ ፍላጎታችንን አያሟሉልንም። ስለዚህ ምን እናደርጋለን? Custom የሆኑ widget ኦችን እንፈጥራለን ማለት ነው። So ለምሳሌ footer እንፈልጋለን እንበል በ application ኣችን ውስጥ። ነገር ግን Flutter የ footer widget ን by default አያቀርብልንም። ስለዚህ ምን እናደርጋለን? Footer የሚባል widget እንፈጥርና በውስጡ እንደምታዩት text፣ image፣ icon በፈለግነው አይነት መንገድ እናስቀምጣለን ማለት ነው። ስለዚህ widget ለመፍጠር ከዚህ በፊት እንዳየነው class እንጠቀማለን። ከዛ class ከተጠቀምን በኋላ ለ class ኣችን ስም እንሰጠዋለን። Then extends ብለን የ stateless ወይም የ stateful widget ን extend እንዲያደርግ እናደርገዋለን ማለት ነው። ይሄ ማለት ምን ማለት ነው? እዚህ ጋር የምናየው የ my app widget custom widget ነው ማለት ነው። So custom widget ነው ያልንበት ምክንያት በመጀመሪያ class ን ተጠቅመን ነው create ያደረግነው። ቀጥሎ ደግሞ የ stateless widget ን እንደምታዩት እዚህ ጋር extend አድርገናል። ስለዚህ የራሳችንን widget ለመፍጠር class ኦችን እንጠቀማለን። እንደገና ደግሞ stateless widget ን extend እናደርጋለን ማለት ነው። So ስለ custom widget ይሄንን ካየን ስለ built-in widget ደግሞ እንመልከት። Built-in widget ማለት Flutter out of the box ለእኛ የሚያቀርብልን የ widget አይነቶች ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት የ app bar፣ የ column፣ የ container እና ሌሎች የተለያዩ አይነት widget ኦችን Flutter በራሱ ያቀርብልናል። እነዚህን widget ኦች built-in widget ብለን እንጠራቸዋለን። So በ code ውስጥ የተለያዩ የ built-in widget ኦችን እንመልከት። So ለምሳሌ እዚህ ጋር የምትመለከቱት የ app bar widget ን እንመልከት። So በቀስታ ወደ ታች scroll ስናደርግ ወደ 80ኛው line አካባቢ app bar widget ን እናገኛለን። So እንደምታዩት ይሄ app bar widget Flutter በራሱ ፈጥሮ ለእኛ የሚሰጠን widget ሲሆን እኛ ደግሞ በኮዳችን ውስጥ እንጠቀመዋለን ማለት ነው። እዚህ ጋር እንደምታዩት የ app bar widget በውስጡ የ background እና የ title property ዎችን አሳልፏል። እዚህ የ background color የሚለው property ላይ ደግሞ ይህንን value አስቀምጧል። So ይሄ value ነው ይሄ app bar purple እንዲሆን ያደረገው። ስለዚህ ይህን value ለምሳሌ ብንቀይረው colors.red ብንለው እንደምታዩት ወደ ቀይ ተቀይሯል ማለት ነው። ስለዚህ ከዚህ እንድትወስዱ የምፈልገው ምንድን ነው? በመጀመሪያ ደረጃ app bar built-in widget ነው። ቀጥሎ ደግሞ በውስጡ property ዎች ያሳልፋል። ለምሳሌ background color የሚለው property ነው። Colors.red የሚለው ደግሞ value ነው ማለት ነው። ስለዚህ built-in widget ኦች እንዴት ነው የሚሰሩት? በውስጣቸው property ይይዛሉ። ከ property ያቸው በኋላ ደግሞ value ይይዛሉ ማለት ነው። ስለዚህ background color የሚለውን property ስንል color.red የሚለው ደግሞ value ነው እንላለን። ስለዚህ እንደ ፎርሙላ እንድትወስዱት የምፈልገው ይህንን image ተመልከቱት። Widget ይኖራል። ይህ ማለት built-in widget ነው። በ widget ውስጥ property ይኖራል። So property ማለት ልናረግ የምንፈልገው ነገር ነው። እዛ property ላይ ደግሞ እንደምታዩት value assign አድርገናል ማለት ነው። So property ውን እና value ን ደግሞ እንደምታዩት colon ወይም ሁለት ነጥብ ይለያቸዋል ማለት ነው። ስለዚህ በእንደዚህ አይነት መልኩ ነው built-in widget ኦችን የምንጠቀመው። So ይሄ red ያደረግኩትን ወደ ቀደመ ቦታው ልመልሰው፣ then save ላድርገው። እንደምትመለከቱት ወደ purple ተቀይሯል ተመልሶ። So እንዳልኳችሁ በእንደዚህ አይነት መንገድ የ built-in እና የ custom widget ኦችን በመጠቀም የተለያዩ አይነት user interface ኦችን መስራት ትችላላችሁ ማለት ነው። So የዛሬው concept በደንብ ካልተረዳችሁት ምንም ችግር የለውም። በሚቀጥሉት ብዙ ቪዲዮዎችና ኮርሶች የተለያዩ built-in እና custom widget ኦችን እየፈጠርን ስለምንመለከት የበለጠ ግልጽ ይሆንላችኋል። So ለዛሬው ለነበረን lesson አመሰግናለሁ።